እንደሆነ እኔ የሰው ገንዘብ መውደድ፣ ውይ ባዩሽ አበበ አምላክ ሆይ የሰጠኸኝ አሞት እኮ ክትት ያለ አሞት፣ እግዚአብሔር አምላክ ምስክሬ ነው። ክትት ያለ ጀግና ነኝ እኮ እኔ ልንገርህ፣ ትዝ አይለኝም አልኩ። የልብስሽ color ትዝ አይለኝም አዳሜ፣ እንኳን ንብረትሽ፣ እንኳን ገንዘብሽ፣ እንኳን ምንሽ አልኩሽ። ቀሚስሽ አያምረኝ፣ ባልሽ ትዝ አይለኝ፣ ምንሽ ትዝ አይለኝ አለ አይደለም። እግዚአብሔር አምላክ ምስክሬ ነው። ጽድት አድርጎ እጁን ታጥቦ የሰራት ማለት መንግስት የሚባል ነገር ነው የምልህ። በራሁት መንግስት የሚባል ነገር ከሌለ አለቀልህ፣ በቃ አለቀልህ። ኢትዮጵያዊ ወላ አዲስ አበባ ሁኚ ወላ ማንም ሁኚ መንግስት የሚባል ነገር ከሌለ አለቀ በቃ ይኸው በቃ።
እስኪ ልጀምር።
ይኸውላችሁ ይሄ ይታያል። የመንግስት ግብር ግዴታን ስለማሳወቅ እና ይኸው ይሄ ፊርማው ይታያቸዋል። ይሄ ደብዳቤ እንደደረሳት ይኸው ፈርማለች። ተመልከቱ። በጣም ህጋዊ ሴት ነኝ እኔ ገባህ። መስከረም 12 ቀን 2014 ዓመተ ምህረት ለወይዘሮ ምናምን ምናምን ተውት ስሙን እስኪ እስከ ዛሬ ማታ ምናምን እጠብቃለሁ። ገባህ። ከዛ ደሴ ከሁሉ በፊት የከበረ ሰላምታዬን አቀርብልዎታለሁ። በመቀጠል የማሳስበው ቢኖር የሚከተለው ነው። በወኪሌ በወይዘሮ dash dash መስከረም 13 ቀን 2012 ዓ.ም በተጻፈ የድርጅት ቤት ኪራይ ውል የግል የሆነውንና በደሴ ከተማ ቀበሌ 10 ክልል ቁጥር 975 የሆነውን የድርጅት ቤቴን እስከ ጥቅምት 14 ቀን 2014 ዓ.ም ድረስ ለ2 ዓመት ብቻ በየወሩ ብር 15,000 ብር እየከፈሉ መከራየቶ የሚታወስ ነው። የውሉ ጊዜ የሚጠናቀቀው ጥቅምት 14 ቀን 2014 ዓ.ም መሆኑ አጠያያቂ ባይሆንም ዝምድናችንን እንዳይሻክር አስቀድሜ ማስጠንቀቂያ መስጠቱ የተሻለ ሆኖ ስላገኘሁት ይህን ማስጠንቀቂያ ለመስጠት ተገድጃለሁ። በፍትሐ ብሔር ሕግ ቁጥር ምናምን መሰረት ጥቅምት 14 ቀን 2014 ዓ.ም ቤቴን በመረከብ ህጉ ቤቴን ለመረከብ፣ ልብ በሉ፣ ህጉ ቢፈቅድልኝም፣ ህጉ ይፈቅድልኛል። ገባ? በዚህ ቀን አሁን ሄጄ ምንድን ነው አንደኛ ነገር ፖሊስ ስለማይረዳኝ ነው ልንገራቸው። ፖሊስ ስለማይረዳኝ ብቻ ነው እንጂ ህጉ ይፈቅድልኛል። በቀኑ ሄጄ ይሄንን አድርገነዋል። በወያኔ መንግስት ጊዜ ይሄንን አድርገነዋል። ገባ? ልክ ቀኑ ያለቀ ቀን ሄደን በቃ በፖሊስ ባሳየው ማስረጃ ብቻ እዛ ቦታ ላይ ተገኝቶ ቤታችንን ተረክበናል። ይሄንን ግልጽ ልንገራቸው። ገባ? ግልጽ ልንገራቸው። ሌላው ደግሞ ምንድን ነው ብዙም አላታገሉም። ሌሎችም ካለ ፖሊስም ማለት ነው። አንድ ቀን ሁለት ቀን ይልሃል። ደግሞ ብልጥ የሆኑ ሰዎች ምንድን ነው ያደረጉት? አስቀድመው ነይ ተረከቢን ነው ያሉት። ገባ? አስቀድመው ነይ ተረከቢን። ሌላ ችግሮችን ቢኖሩ ገባ አባባሌ። ለምንድን ነው ዛሬ እንደዚህ የሆነው? ዛሬ በዚህ መንግስት ጊዜ ይህንን የሚጫወቱት ለምንድን ነው እነዚህ ሰዎች? ገባ? መንግስትን በማፍረስ መጠቀም የሚፈልጉ ናቸው። ሌላ ጉዳይ አይደለም። ለወያኔ አዝነው አይደለም፣ አብይንም በመጥላት አይደለም። ኪሳቸውን ብቻ ለመሙላት ሲሉ ነው ይሄንን የሚያደርጉት። ስማ፣ በፍትሐ ብሔር ሕግ ቁጥር dash dash መሰረት ጥቅምት 14 ቀን 2014 ዓ.ም ቤቴን ለመረከብ ሕጉ ቢፈቅድልኝም፣ ልብ በል፣ ቅድመ ዝግጅት ከወዲሁ አድርገው በቀነ ገደቡ ቤቴን እንዲያስረክቡኝ በማክበር ስጠይቅዎ በውሉ መሰረት የማያስረክቡኝ ከሆነ ከጥቅምት 15 ቀን 2014 ዓ.ም ጀምሮ በየወሩ ብር 30,000 ብር የማስከፍለው መሆኑን ማስጠንቀቂያው በፍትሐ ብሔር ሕግ ቁጥር 1771-1774 መሰረት እንዲደርሰዎ አድርጌያለሁ። ይህንን በፊርማዋ አረጋግጣ በራሷ አሻራ ተረክባኛለች። ስለዚህ ጥድፊያው ምንድን ነው? ለምን ሳትሰጠኝ ሄደች? ቤቱ ወርቅ የለው ምን የለው ገባ? ቢራ ጠርሙስና ቢራ ምናምን ነው ገባ? ሌላ ነገር የለው ገባ? ለምንድን ነው ሳታስረክበኝ የሄደችው? ምን መጣላቸው? እንደ እድል ሆኖ ይሄ ነገር አሁን ይሄ የተወራው ቀውስ የወሬ ቀውስ ነው የምለው። የወሬ ቀውስ መጣላቸው። ደሴ ተያዘች፣ ደሴ ተያዘ፣ ደሴ እንዲሆነ፣ ደሴ ገባች፣ ደሴ ምናምን አለች ብለው ተዋክበው በአንድ ቀን ሁሉ ሰው ሽሽት ገባ። I'm sorry፣ ይቅርታ አድርግልኝና ገባ። I'm sorry ገባ። ስለዚህ እስኪ አስረዳኝ አንተ፣ ወያኔን ፈርተው ነው ወይስ መንግስትን ፈርተው ነው? ይቅርታ አድርግልኝና ለመጠቀም ነው።
ገባ? እኛ የለንም፣ ስለዚህ ምናምን። ይሄ እኮ simple ነገር ነው። ገባ? Simple ነገር ነው። አገር ፈርሷል ብለው የሚሸሹ ሰዎች፣ ገባ? እንደገና ደግሞ የሰው ንብረት ሳያስረክቡ እንዴት ይሄዳሉ? ይቅርታ አድርግልኝና የሰው ገንዘብና የሰው ምናምን ይዘው ቀኑ ያለፈ። ስለዚህ ደግሞ በህግ ነው የተከራየችው። አያችሁ፣ ይሄ ህግ፣ ይሄ ውል ይታያችኋል። ይሄ ውል ይኸውልህ በውልና ማስረጃ ተፈራርመን የተከራየ ቤት ነው። ይሄው ለውልና ማስረጃ ለመንግስት ከፍዬ በህጋዊ መንገድ ያከራየሁት ነው። ልብ በሉ፣ ልብ በል፣ ገባ? ስለዚህ እዚህ ላይ ደግሞ ላንብብልህ። እዚህ ላይ ደግሞ የተጻፈው ላንብብልህ። ቀን 3/13/2013፣ ገባ? ለደሴ ከተማ ገቢዎች ጽሕፈት ቤት ደሴ፣ አመልካች ወይዘሮ ባዩሽ አበበ፣ አድራሻ ቀበሌ 10 የቤት ቁጥር 975፣ የመንግስትን ግብር ግዴታ ስለማሳወቅ። ከላይ በተጠቀሱ ቤት ቁጥር የድርጅት ቤት መሆኑ ይታወቃል። ስለዚህ በዚህ ድርጅት ቤት ውስጥ ወይዘሮ ምናምን ምናምን ለተባለችው ግለሰብ በወካይ መሰረት ተከራይታ ትገኛለች። ግለሰቧም በስሟ የንግድ ፍቃድ አውጥታ፣ ያው ንግድ ፍቃድ አውጥታ ስሟ አለ የድርጅት ስም ብላ በሰየመችው ስም እየሰራችበት ትገኛለች። አሁን ግን ጥቅምት 14 02 2014 ዓ.ም. የውል ዘመኑ የሚያልቅበት ስለሆነ በስሟ ተመዝግቦ የሚገኘው የሀገር ውስጥ ገቢ ግብር ያልተከፈለ ከሆነ በወቅቱ ትሰበስቡ ዘንድ አሳስባለሁ። ይህ ሳይሆን ባለንግድ ፍቃዱ ወይዘሮ ማንትሴ ቤቱን ለቃ ስለምትሄድ እኔን ተጠያቂ መሆን አልችልም። ስለዚህ ያልተጠናቀቀ ግብር ካላችሁ ከጥቅምት 14 02 2014 በፊት ግዴታችሁን እንድትወጡ አሳስባለሁ ብያለሁ። ምክንያቱም አገር ውስጥ ገቢም ይኸው ይህንንም በፊርማ አስረክቤያለሁኝ። ገባ? ምክንያቱም ይሄ የሰለቸኝ ምን መሰላችሁ? ቁጭ ይሉና ቢሮ ውስጥ እነሱን እንደማስከፈል ሳያስከፍሉ ይቀሩና ከዛ በኋላ ምን ይሉልሃል? እነሱን ይለቁና አይ አለች አንዲት ጀርመን የምትኖር ሀብታም ሞጃ። አይገርማቸውም? ያስለቅሳል እኮ፣ ይቅርታ አድርግልኝና፣ ገባ? ያስለቅሳል። እውነቱን ልንገራቸው፣ ገባ? እኔ ምን የለኝ እራሱ ጀርመን ሀገር በድጎማ የምኖር ብያለሁ። ይህንን ግልጽ ነው የተናገርኩት። እኔ አላፍርበትም። ምክንያቱም ለዚህ ህዝብ ጉራ አያስፈልግም። ገባ? ጉራ አያስፈልግም። ትዕቢት አያስፈልግም። ይሄ የሚጎሩ ሰዎች፣ ከውጭ መጥተው የሚጎሩ ሰዎች የሚያወሩት ልክ እንደ ሞጃ በቃ አንድ ቢራ 50 ብር ከፍዬ ጠጣሁ፣ 80 ብር ከፍሎ የሚጠጣበት ገብቼ ጠጣሁ ምናምን እንደሚሉት አይደለሁም። እኔ ይቅርታ አድርግልኝና fact ኡን ነው የምናገረው። ገባ? ጀርመን ብር የለኝም። በቃ ይህንን እወቁት። ገባ? ጀርመን በድጎማ የሚኖር ህዝብ ነው። በድጎማ እየኖርኩኝ እኔ፣ ገባ? ይህ የጀርመን ህዝብ እየተደጎምኩኝ የገዛ ቤቴ እዚህ ላይ የማንም መጫወቻ የሚሆንበት ለምንድን ነው? እስኪ ንገረኝ። ገባ? ለምንድን ነው? ለምንድን ነው? እወቅ። ሁልጊዜ ልመና ይሰለቻል። ሁልጊዜ ለማኝ መሆን፣ ሁልጊዜ ድሃ ነኝ እያሉ መጫወት አስፈላጊ አይደለም። ከጀርመን አይደለም እንደ የመጣኸው፣ ከአሜሪካ አይደለም የመጣኸው፣ ከዚህ ሀገር አይደለም የመጣኸው። አይገርምህም? እዚህ እኮ ኢትዮጵያ ውስጥ ትግሬ ስለሆንክ ነው፣ አማራ ስለሆንክ ነው፣ ኦሮሞ ስለሆንክ ነው፣ እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው። ያው ነው፣ አንድ አይነት ነው አባባሌ። ስለዚህ በዚህ ሁኔታ ነው ያለው። ልንገርህ፣ እኔ ልነግራችሁ ያልኩት ዛሬ ምንድን ነው፣ መንግስት እንኳን እንደሚሉት እነዚህ ሰዎች እንደሚሉት ቀውጥ ሆኗል፣ ፈርሷል፣ ምንትስ ይሆናል እንደሚሉት ቢሆን እንኳን ደሴ ሞራል የለህም ወይ እኮ ነው ያልኩት። ገባ? ሞራል የላችሁም ወይ እኮ ነው ሰዎችን ብዬ የምጠይቀው። ገባ? እንዴት ሞራል የሰው ልጅ አይኖረውም? ገባ? በአካባቢ እኮ በአባ ጋር ይጠበቃል እኮ ሰው። ገባ? በሽማግሌ እኮ ይጠበቃል። ገባ? በሽማግሌ እኮ ይጠበቃል። የለም፣ አየህ፣ እናንተ የምታፈርሱት መንግስትን ብቻ ሳይሆን tradition ንም ያፈረሳችሁ ሰዎች ናችሁ እኮ ልንገር። እንዳሁን እንደዚህ እንደኔ ቤት አይነት ሰዎች ምን አይነት ሰዎች ናቸው? Tradition ንም የተቃወሙ ለራሳቸው ego ሲሉ፣ ገባ? ለራሳቸው ጥቅም ሲሉ፣ ለራሳቸው feeling ሲሉ፣ ገባ አባባሌ? ስለዚህ የሚያስፈራህ ዛሬ ልንገርህ አይደለም፣ አጠገብ ያለው ውንብድና ነው የሚያስፈልገው፣ የሚያስፈራው ለሁሉም ሰው፣ ይቅርታ አድርግልኝ፣ ለሁሉም ሰው እንጂ don't ever tell me፣ ገባ? አላቅም።
መንግስት ነው መመርመር ያለባት። ማናቸው እነዚህ ብሎ መመርመር ያለበት መንግስት እንጂ እነዚህን ሰዎች ወያኔ ናቸው፣ የመንግስት ናቸው፣ የምንትሴ ናቸው ብዬ ልመረምር አልችልም። ተጠቃሚዎች ናቸው። በቃ ለእኔ እንደዛ ነው የማየው። ለእኔ ምንድን ነው ራሳቸውን ሊጠቅሙ የተዘጋጁ ሰዎች ናቸው ብዬ ነው የምናገረው። ለዚህ ነው እንደዛ ነው ገባ። ስለዚህ እንደው ድብልቅልቁስ ቢወጣ ምን ምን ቢወጣ እንዴ! ኤርትራውያኖች እኮ ስንት ስንት እኮ አገር ፈርሶ ስንት ምን ብሎ እኮ በስርዓት እኮ ተዳድረው ኑረዋል ህዝቡ ገባ። እንኳን ሊዘራረፍ እንኳን ምን ሊል ይቅርና ይቅርታ አድርግልኝና ገባ። እንደዛ ነው፣ እንደዛ ነው የምላቸው። ጥያቄ ካላችሁ ጠይቁኝ። ጥያቄ ካላችሁ ጠይቁኝ። ገባ። እንደዛ ነው ገባ። መንግስት ከሌለ በቃ አለ አይደለ የባሰ ጦስ እንደሚመጣ ስለማቀው እንደው ለአፋችሁ ጥሪ እግዚአብሔር ይሁናችሁ ነው የምለው። ነፍሱን ነው የሚያስመልጠው። ገባ። ሌላው ይዋጋልኝ እኔ ልሽሽ። ገባ። ሌላው ይዋጋ፣ ሌላው ይፋጋ፣ ሌላው ተራራ ለተራራ ይዋጥ ምናምን ይበል፣ እኔ ግን በቃ ልሽሽ ሁሉ የሚለው ገባ። ይሄ መሸሻ የሌለውማ ቁጭ ብሏል እዚሁ ገባ። አገሬ ብሎ ምን ብሎ ቁጭ ብሏል። ኧረ በእናትህ ሻዕቢያ ገባች እየተባለ አይደል እንዴ ቁጭ ያለው ሰው እዛው? ይሄ ሌላው ብትለኝ፣ አማራው ብትለኝ፣ ምኑ ብትለኝ፣ የወታደሩ ሚስት ብትለኝ ምናምን ኋላ አይደል እንዴ አሳፍረው የላኳቸው? እንደው ሀቅ ሀቁን እንወጣ ካልን ገባ እዛው አጠገባቸው ነው ቁጭ ያለው ሰው። አልቋል አልኩ እኮ አማራ አማራ አልቋል። ኮንትራቷ አልቋል አልቋል። እንኳን የእሷ የእነዚህ እንኳ ቤት ውስጥ ያሉት የካቲት ነው የሚያልቀው። አሁን አሁን የካቲት ነው የሚያልቀው። እኔ ቤት ውስጥ እንኳ ያሉት ገባ። ግን ምን ዋጋ አለው? አየህ የእነዛኞችን አርአያ ተከትለው እነዚህም የሚጫወቱትን role ተመልከት። አይገናኝም እኮ ገባ። በሰፈር በባህሪም በምናምን የሚገናኙ አይደሉም። ግን ምንድን ነው ለጥፋት ጊዜ ባህሪያቸው አንድ አይነት ሆነ። ገባ። ለጥፋት ለጥቅም የጥቅሙ ጊዜ ነው የምልህ። አየህ ጥቅም ሰዎችን ያስተሳስራል። ይቅርታ አድርግልኝና ገባ። ሰዎችን ያስተሳስራል። ገባ። እንደውም ከቶ አንዳንዶች አብይ አትውጡ ብሏል፣ አብይ ቤት ኪራይ አታስለቅቁ ብሏል፣ ምናምን ምናምን ብሏል። በነፃ ይስጥሃ። ገባ። በነፃ ይስጥህ አይልም። ገባ አላለም። በነፃ እያንዳንዱ ልንገርህ፣ ቤት አከራይ አንደኛ የባንክ ዕዳ ያለበት አለ፣ የባንክ ዕዳ የሌለበት ብዙ ቤተሰብ አለው። እራሱም ተጠቃሚ መሆን ይፈልጋል፣ መብላት ይፈልጋል። ከዛ ላይ የሀገር ውስጥ ገቢ ክፍያ አለበት። ድንጋ ናቸው እንዴ? ገባ። ድንጋ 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 ገባ። ድንጋነት ነው። ይሄ እኮ አሁን ያለ እኮ ከፍተው የሚያሰሩት እኮ ከፍተው የሚያስጨፍሩበት ቤት እና ከፍተው የሚያሰሩበት ቤት ልንገርህ አለ አይደለም? ገባ። የሀገር ውስጥ ገቢ ክፍያ አለበት። የሀገር ውስጥ ክፍያ አያስቡም። Such egoist person፣ ይቅርታ አድርግልኝና ገባ። እንደዛ ነው። ይሄን እወቁት። የኔ ምን ችግር ነው? የሀገር ችግር ነው የኔ ችግር። ልንገር፣ የሀገር የባህሪ ችግር ገባ፣ የውንብድና ችግር፣ የምናምን ችግር የሀገራችሁ ችግር ነው። የሀገር የኢትዮጵያ ችግር ነው። ልንገር፣ የባዩሽ የብቻዋ ችግር አይደለም። ልንገር፣ የባዩሽ የብቻዋ ችግር አይደለም። ይሄ ጠቅላላ የሀገር ችግር ነው። ልንገር፣ እኔማ ይኸውልህ ከዚህ የበለጠ መሆን አልችልም። በወያኔም ጊዜ በአሁኑም ጊዜ ባህሪዬ አንድ አይነት ነው፣ የተለወጠ የለም። በህግ ነው የምኖረው፣ በህግ ነው። ህግ አስፈርሜ ነው በወያኔም ጊዜ የማከራየው። ለሀገር ውስጥ ገቢ ከፍያለሁ። በወያኔም ጊዜ የሀገር ውስጥ ክፍያዬን ከፍያለሁ። ይህን definitely ልንገርህ፣ ገባ፣ ከፍያለሁ። አሁን በአብይ ጊዜ ብቻ አይደለም፣ በወያኔም ጊዜ ከፍያለሁ። እኔ የምፈልገው ህግና ህግ ነው። ገባ። ይምረናል ብለው ነው ወያኔ ሲመጣ አይ ባዩሽ ያው እንትን ስላለች፣ protest ስላደረገች፣ ምን ስላደረገች ወያኔ ሲመጣ ግቡ ይለናል። ቆይ እስቲ 3 ቀን፣ ቆይ እስቲ 3 ቀንና 4 ቀን ማንን ነው የምጠብቀው? ወያኔ ነበር ማለት ነው እንግዲህ አይደለ? ወያኔ ቢገባ ግን የሰው ቤት የግለሰብ ቤት አንስቶ የሚሰጥህ ይመስላል? ይቅርታ አድርግልኝና sick ናችሁ እናንተ። ገባ? Sick ናችሁ። ገባ? ምንጊዜም አየህ፣ ምንጊዜም አጭር ጊዜ አንድ አዲስ እንኳን ኃይል ቢገባ ነው የምልህ፣ ምንጊዜም አጭር አጭር ጊዜ ትንሽ ጸጥ ያለ ነገር ሊኖር ይችላል። ልንገርህ ትንሽ ከዛ በኋላ ግን ያው ህግ ደግሞ መስራቷን ትፈልጋለች። እውነት ስታስበው ለምን አልሰጣችሁም ወያኔ እያለ ታዲያ የኔን ቤት ለምን አልሞከራችሁም? ወያኔ እያለ ለምን አልሞከራችሁም? የዛን ሰዓት አልሞከራችሁትም እኮ ቤት ለመውሰድ በወያኔ ጊዜ አልሞከራችሁም። ገባ? ትንሽ ሙከራ አላደረጋችሁም። ስለዚህ በወያኔ አታመካኝ ነው የምልህ አዳሜ። ገባህ አባባሌ? በመንግስትም ኃይል አታመካኝ አልኩ። ይሄ የደሴ አስተዳደር ላይ የነበረ ችግር ነው። እነሱን ነው የናቃችሁት። የናቃችሁት ደሴ ላይ የነበረውን መንግስት ነው። አሁንም የምትንቁት ደሴ ላይ ያለውን በቃ ይሄ አገር አረጋግቶ ምን ብሎ እንትን ለማረጋጋት የሚሞክረውን ኃይል ነው እያዳከማችሁ ያላችሁት። ታውቃለህ፣ የራስህ ሰው ነው እዚህ ያለው፣ የውጭ ሰው የለብህም። እዚህ አካባቢ ላይ ያለው የራስህ ሰው ነው። ገባ? የራስህን ሰዎች ነው የናከው። የናቃችሁት የራሳችሁን ሰዎች ነው። ይህንን ልብ በል። ገባ? ወያኔ እያልክ አታወናብድ። ሌባ ሁላ ገባ? ሌባ ነው፣ ወያኔ ነው። ወያኔ የባዩሽ ቤት ጋር ምን አለው ትካር? ንገረኝ እስኪ ምን አለው ትካር አልኩ። ከገባ በህግ አግባቡና ወይንም ከገደለኝም ምንም ካላለኝ ከገባ በኋላ ነው ላቅ የምችለው። አይገርምህም? ገባ አባባሌ? ገና በወያኔ ጊዜ protest አድርጋለች። ያቁኛል እኮ እነሱ ነው ያቁኛል እኮ። ምንጊዜም የምናገረው ሀቅ ሀቁን፣ ሀቅ ሀቁን፣ እውነት እውነቱን። ገባ? አስተዳድሩናል። እንደነዚህ አይነት ሰዎች እንድንታገል ሰላም ስጡን፣ ፍቀዱልን አለ። At least ለኛ ለሴቶቹ አልፈለጉም፣ እነሱ አልፈለጉም። ሁሉም የሚፈልገው ሚስቱን መጠበቅ፣ ልጁን መጠበቅ፣ ቤቱን መጠበቅ፣ ማስጠበቅ ነው እንጂ ለሌላው ግድ አልነበረው። ስለዚህ protest ማድረግ ጀመርኩ። አይገርምም? Protest you think አሁን ወያኔ ተመልሶ ቢመጣ እንደ ድሮ የሚሆን መሰለህ? እንደ ድሮ የሚሆን መሰለህ ወይ? ልንገርህ፣ እንደ ድሮ የሚያማርጥህ መሰለህ? አይደለም። በወያኔ አታመካኙ። በልጅ አመካይቶ ይበላል አንኩቶ ነው የሚባል ነገር አለ። ገባ? ጻፉት እዛ ላይ፣ ገባ አባባሌ። ስለዚህ እንደዛ ነው። መሐመድ ሳይድ ጁንታ ነው፣ ጁንታ ልጅ ማለት ነው። አበጀው መንግስት ነው የሚጠይቀኝ። አንተ ምን አገባ? ምን አገባ? መንግስት ይጠይቀኝ። አዋጊ የዛን ጊዜም እንዲህ እያላችሁ ነው፣ ሻቢያ ናት እንትና ናት እያላችሁ እያጋፈጣችሁ ነው ስትጠቀሙ የነበራችሁ ሌቦች። ገባ? ስትጠቀሙ የነበረው ህዝብና መንግስትን ማጋጨት ኢትዮጵያ ውስጥ የተለመደ ነው። ገባ? ተለምዷል። ለኪሳችሁ ስትሉ ነው። ምን ለሀገር ስትሉ አይደል፣ ለማን ስትሉ አይደል፣ ለኪሳችሁ ስትሉ። ገባ? ለኪስ ስትል ገባ? አሁን ግን እነግርሃለሁ ደሴ ጸጥ ያለ ሰላም ነው። ገቡ ከተባለበት ጊዜ ጀምሮ ደሴ ፍጹም ሰላም ነው። ፍጹም ሰላም ነው። ልንገርህ፣ ገባ? የሚተኮሰው ከደሴ ትንሽ ወጣ ብሎ ነበር አይደለም የሚታኮሱት ምን የሚሉት፣ ገባ? ሁኔታን ግን ለመጠቀም የምትጠቀሙበትን ዘዴ ብያለሁ። በል አሁን ደግሞ ወያኔ ማነው ይሄ ማነው ጁንታን ትደግፋለች እንትናን ትደግፋለች በልና ደግሞ ሆነ አዋጋ ሩጥ ደግሞ ጀምር ጀምር፣ ለጥቅማችሁ ለኪሳችሁ። ሌባ ሁላ እንዳንተ ስራ ፈት አይደለሁም። የፖለቲከኛ ቂጥ ተከትዬ አልሮጥም። ልንገርህ፣ የህግ የበላይነት የህግ የበላይነት ነው። ህጋዊ ሆኜ ስለ ህግ የበላይነት እናገራለሁ፣ እታገላለሁ። That's it። ገባ? መጀመሪያ ንብረቴን መልሱልኝ፣ ከዛ በኋላ ክሰሱኝ። ገባ? ይሄ ሌባና አጭበርባሪ እየተከተላችሁ አትሂዱ፣ እወቅ። የዛን ጊዜ አንድ ኤርትራዊ እንኳን ሳላቅራት ሻዕቢያ ናት፣ እንደገና ደግሞ ግንቦት ሰባት ናት፣ ምንትሴ ናት፣ ምናምን ናት እያልክ ስታጣድፈኝ የነበርክ እያቃጠርክ አዳሜ ለሆድ ስትል ደሴ ላይ ልንገርህ፣ ለሆድ ስትል ለራስህ ከርስ ስትል ወይንም ደግሞ የኔ አይነት ተወዳዳሪ ንግድ የያዘች ሴት ወይንም ወንድ እንዲህ አድርገህ አባር ተብለህ ነው ስታባርረኝና ስታሯሩጠኝ የኖርከው። መንግስት እንዳይረዳኝ፣ ሰው እንዳይረዳኝ፣ ምን እንዳይረዳኝ አድርገህ አየህ። አሁን ግን ከኔ ምን አወጣህ? ነብር አወጣህ። ነብር ይኸውና አለው፣ ገባህ? አለው ግደሉኝ እንጂ ሁኔታው እንዲህ ነው ብዬ የተጋፈጥኩ ሴት ነኝ። ይኸው አለው፣ ገባህ? እንደዛ እያልኩ ነው የተፋጠጥኩት። አሁን ያለው ደሴ ላይ ያልኩ አሁን ያለው በቃ የመለዮ ኃይል ነው እንጂ አንድ የሲቪል ኃይል አላይም። የመለዮ ለባሹ ግን በቃ ይኸው ስቅጥጥ አድርጎታል ከተማውን። ገባ?
ይህን definitely ልንገር። እናንተማ ያንን civil servant ሁሉ ንቃችኋታል። ተንቋል እኮ ታውቃለህ። ስለዚህ ይሄ fact ኡ እዚህ ላይ ነው ያለው። መንግስት የለም። መንግስት ከሌለ more ደስታ ፌሽታ አለ አይደል? ፌሽታ። አይ ቤቱን ለዘላለም ይዘነው ልንኖር ነው። በቃ ወያኔም ከመጣ ያባርራታል። ስለዚህ እኛ በቃ ስላበሳጨንለት ወያኔን ትቀጥላለች፣ እዚህ ቤት ውስጥ እንቀጥላለን፣ ምንትሴ እንላለን። Are you sick? ገባ? Are you sick? ገባ? የኖቅ ኧረ በስመ አብ፣ ምን አይነት እኮ አረመኔነት እንደሆነ! እኔ የሰው ገንዘብ መውደድ፣ ውይ ባዩሽ አበበ፣ አምላክ ሆይ የሰጠኸኝ አሞት እኮ ክትት ያለ አሞት፣ እግዚአብሔር አምላክ ምስክሬ ነው። ክትት ያለ ጀግና ነኝ እኮ እኔ ልንገርህ፣ ትዝ አይለኝም አልኩ። የልብስሽ color ትዝ አይለኝም አዳሜ፣ እንኳን ንብረትሽ፣ እንኳን ገንዘብሽ፣ እንኳን ምንሽ አልኩሽ። ቀሚስሽ አያምረኝ፣ ባልሽ ትዝ አይለኝ፣ ምንሽ ትዝ አይለኝ አለ አይደለም። እግዚአብሔር አምላክ ምስክሬ ነው። ጽድት አድርጎ እጁን ታጥቦ የሰራት ማለት ባዩሽ አበበ ናት። ፈጣሪ ይህንን definitely እነግርሃለሁ። ገባ? Definitely ይሄን እወቅ። ታጋይ የሆነ እና ለፖለቲካ አለሁ የሚል ሰው እኔን ማመስገን ነው እንጂ ያለበት ካለ ሌባ በስተቀር የሚጠላኝ ማንም የለም። ልንገርህ፣ ማንም ሰው የለም። ማንም ሰው አንተ እንደምትለው ቢፈልጉ ድሮ ገና ይገሉኝ ነበር ወያኔዎች። ድሮ ይኸው ነው ንግግሬ፣ ይኸው ነው ንግግሬ፣ አለሁ አለሁ። በቃ በእነሱም ጊዜ እኮ እንዲህ ነው የምናገረው። ገባ? ተለውጬ አላውቅም። ያውቁኛል። በየስብሰባው ደሴ ህዝብ ያቀኛል። በየስብሰባው ላይ ስናገር፣ ስለ ሙስና ስናገር፣ ስለምን ስናገር ማንም ያቀኛል። ገባ? ለነሱ ብዬ አይደለም፣ ለሴትነት ትግሌ ብዬ ነው የምኖረው። ገባ? ለሴትነት ለጥቃቴ ብዬ ነው የምናገረው። ከአሁን በኋላ ዘመድ ያስጥለኛል፣ ምን ያስጥለኛል? የዛን ጊዜ መቼ አስጣለኝ? ይቅርታ አድርግልኝና ዘመድና ዛሬ ያስጥለኛል ብዬ ነው እንትን የምለው። የለኝም፣ ማንም የለኝም። ልንገር፣ ቤት የሚከራይ ባገኝ ዛሬ እዚህ እናቴ ጋር ራሱ አልገኝም ነበር ብያለሁ እኮ። ይሄ ነው ገባ? ቤት ግን የለም፣ ደሴ ላይ ቤት የለም፣ ብር የለም። ገባ? ስለዚህ እንዳውም አንድ ነገር ልንገራቸው። አሁንም የምታዋጡ ሰዎች ያው ዳሸን ባንክ ያወጣላቸዋል። ኋላ ስንት እንደገባ አዋጡልኝ። እግዚአብሔር አምላክ ምስክሬ ነው፣ አዋጡልኝ። ምክንያቱም ዛሬ ልንገርህ፣ አንድ ሰው 30 ሺህ እና 40 ሺህ 20 ሺህ እየከፈለ ነው አዲስ አበባ እየፈረጠጠ ያለው፣ ገባ? እየሄደ ያለው፣ ገባ አባባሌ። እኔ ግን ደሴ ነኝ። ልንገርህ፣ ኢንተርኔቴንም ሙሉልኝ። በቃ ኢትዮጵያኖች እንደዚህ ተጠቅቼ የተቀመጥኩ ሴት ነኝ። ዝም አትበሉ፣ አርጉልኝ፣ ትንሽ ትንሽ አስገቡልኝ። ገባ? ይኸው እዚህኛው ላይ 450 ማን ነው 425 ሺህ ያለበት ማን ነው አይደለም፣ 45 ሺህ ያለበት ይችኛዋ ያኛው 250 ሺህ ብር ይዘውብኛል። ገባ? ብር ቤቱን ብቻ አይደለም ብርም ይዘውብኛል። ይህንን ልብ በል። ለአንድ ወር ብዬ መጥቼ ነው እዚህ ቁጭ ያልኩት። አሁን ቲኬቴ expire ያደርጋል። ገባ? ገና ቲኬት መግዛት አለብኝ ወደ ጀርመን ነፍሴ ተርፎ ከተመለስኩ ማለት ነው። ካልተረፈም ተገላገልኩ። It's over, over ነው። ገባ? Over እስከሚሆን ድረስ ግን over የሚሆንብኝን ጉዳይ ሁሉ solve ለማድረግ እፈልጋለሁ። በቃ እንደዛ ነው። አዎ ያላችሁ ትንሽ ትንሽ እናንተም ኖሯቸው አይደለም ግን ትንሽ ትንሽ ላኩልኝ። በቃ በዛ ኮንቶዬን ያው ጽፌላቸዋለሁ፣ አሁንም እጽፍላቸዋለሁ። ይገባ። ስለዚህ እንደዛ ነው። እዳ የሚፈረጥጥ ሰው ድሮ በሰው ትከሻ ነው የሚኖረው። አሁንም ያው በሰው ትከሻ ነው። ምን እናንተ ደግሞ ገባ። ተዋቸው። ኧረ እኔ ማንም አያናድደኝ። ሁኔታው ግን ሁሉ የወቀው ገባ። ያንተም ቤት ልንገር፣ አንተ መንግስት እንዲህ መንግስት የሚባል ነገር ነው የምልህ። ኡበራሁት መንግስት የሚባል ነገር ከሌለ አለቀልህ፣ በቃ አለቀልህ። ኢትዮጵያዊ ወላ አዲስ አበባ ሁኚ ወላ ማንም ሁኚ መንግስት የሚባል ነገር ከሌለ አለቀ። በቃ ይኸው፣ በቃ ይኸው የምታዩት ነው። አገር ፈርሶ አንቺ ቤት ትጠይቂያለሽ እንዴ? የትኛው ሀገር ነው የፈረሰው? ይቅርታ አድርግልኝና ጥቂት ሀገሮች ታምሰዋል። በቃ that's it። ያለሁት ግን ያልፈረሰ ሀገር ላይ ነው ያለሁት። ገባ? በቃ እኛ በሞራል መመራራት አንችልም። ገባ? በሞራል በዲሲፕሊን መኖር አይቻልም። በቃ የለም ስርዓት የለም። ዝም ብላችሁ ነው መስቀሉም፣ ዝም ብላችሁ ነው ሀሌሉያው፣ ዝም ብላችሁ ነው ይሄ ቢስሚላሂም ምናምኑ፣ ዝም ብላችሁ ነው። ይቅርታ አድርግልኝ፣ መስጊዱም ዝም ብላችሁ ነው ማለት ነው። ሞራል እኮ ነው። አየህ you see፣ እግዚአብሔር ቢሰራ ፓርቲ አያስፈልግም ነበር፣ ፖለቲካ አያስፈልግም ነበር። እግዚአብሔር አልሰራ ስላለ ነው። ገባ? እናንተ አላሰራው ስላላችሁ እግዚአብሔር አምላክ የጸለያችሁት ፈርዖን ተሰጣችሁ አይደለ? በቃ መጽሐፍ ቅዱስ የሚለው እንደዛ ነው። ልንገርህ፣ ቁርአኑም የሚለው እንደዛ ነው። አለ እንጂ መንግስት አለ። ገባ? መንግስት ኑር አይደል እሱ የኔም ቤት በጥብጦ በጥብጦ ሂዶ ሚስቱን አቅፎ የሚተኛው? ይቅርታ አድርግልኝ። ሁሉም እኮ ሚስቱን አቅፎ የሚተኛበት ሀገር ላይ ነው ያለ ነው። ገባ? ሁሉም እኮ ለቅሶ እየተደራረሰ ያለበት ሀገር ነው። አገር ቀውጢ ሲሆን ታውቃለህ ምን እንደሚመስል? አታውቅም። ስለማታውቅ ነው። ገባ? አገር ቀውጢማ ሲሆን እናትና ልጅ ይለያያል፣ ይጠፋፋል፣ ምናምን ይላል። ገባ? ስትሰደድም ቤተሰብህን ይዘህ ነው። ምንም ስትል ቤተሰብህን ይዘህ ነው። ይቅርታ አድርግልኝና ገባ? አታመካኝ፣ ራስ ግዴታህን ተወጣ። እያንዳንድ ገባ? አታመካኝ፣ በወያኔ በምናምን በአገር መፍረስ በምናምን አታመካኝ። ግዴታህን ተወጣ። ሰው ነህ አንተ፣ ሰው ነህ። ልንገርህ፣ ወሬ ብቻ አይደለም። እንደ አንተ ትግሬን ብትወድ በጭንብል አትመጣም። አማራን ብትወድ በጭንብል አትመጣም። መጀመሪያ ልንገርህ፣ ኦሮሞን ብትወድ በጭንብል አትመጣም። ኦርቶዶክስን ብትወድ በጭንብል አትመጣም። ሙስሊምን ብትወድ በጭንብል አትመጣም። ልንገርህ፣ ጴንጤንም ብትወድ በጭንብል አትመጣም። ይህን definite ልንገርህ። I don't care እባክህ፣ እኔ ብሞትም አይቆጨኝም። ምክንያቱም የልቤን ተናግሬ ልንገርህ፣ ታግዬ ገባ በቃ አውቄ ተመራምሬ ልንገርህ፣ ምን ቀረኝ እዚህ ዓለም ላይ? ህንፃውን ሰርቼ መኪናውን ነድቼው ሁሉን ነገር አድርጌ ነው። እዚህ ዓለም ላይ የሚቀረኝ ነገር ምንም ነገር የለም። ይሄንን definite ልንገራቸው። ግን ሀቃችሁን ተወጡ፣ አታመካኙ በፖለቲካውና በምናምኑ። እያንዳንዱ ሀቃችሁን ተወጡ። እኔ ቤት ያለው አዎ መንግስት የለም ይበል። ምክንያቱም ይበሉ። ለምንድን ነው የሚሉት እነሱ? በውንብድናቸው ተመችቷቸው ስለሚኖሩ ነው። ገባ? በውንብድና ተመችቶት ያልኖረ ግን ምንድን ነው? ሁልጊዜ መንግስት research ሲያደርግ ይውላል። ሁልጊዜ ፓርቲ ሲፈልግ ይኖራል። ሁልጊዜ በቃ የሚያግዝለት ሲፈልግ ይኖራል። ልዩነቱ እዛ ላይ ነው። ገባ? መንግስት የለም የሚለው ምንድን ነው? እሱ ሌባ ነው፣ ሞራል የሌለው ነው፣ ምን የሌለው ነው። ልንገር፣ ገባ? በቃ በሱ satisfied የሚሆነው አገር ሲናወጥ ደስ የሚለው ምን የሚለው ምንድን ነው? በውንብድና የሚኖር ነው እንጂ የአገር ደሴም ተናውጧል ብትል ደሴ ወያኔ አልገባ። ለምሳሌ ነው ምልህ፣ ገባ? ተናውጧል ብትል ነው ምልህ። አንተ ደስ ያለው ምንድን ነው? የወያኔም አለመግባት የመንግስትም መደነጋገር፣ እሱ ነው ደስ ያለህ። That's it። እኔ ቤት ያለው ደስ ያላችሁ ልንገራቸው፣ የወያኔም አለመግባት ደስ አላችሁ። እንደገና ያለውን መንግስት እንደዚህ አይነት ቀውጢ መሆን ወይንም ደግሞ ይሄ ቀውጢ እንዳላችሁት ወይንም ደግሞ ይሄ ፍርድ ቤቱ መዘጋቱ ምናምኑ ለአንተ you are satisfied። ስለዚህ መንግስት የለም፣ ሂጂ እስኪ የምታመጪውን እናያለን። I'm sorry፣ ይቅርታ አድርግልኝና ገባ? I'm sorry። አየህ አይደለ? አየህ፣ የወያኔም መግባት አይደለም፣ ገባ? የመንግስትም አለመኖር አይደለም። አንተ ምንድነው ስለተመቸ ነው የምትፎነጭዘው፣ ገባ? የሁለቱ ሁኔታ ተመቸ። ወያኔም ቢገባ ልንገርህ እንዲህ አትሆንም። አብይም ደግሞ ማነው ይሄ ማንም ጎረምሳ ተነስቶ እየገለበጠብህ አንተ መንግስት የለም እያልክ እየሸሸህ ማን ነው የሚያቆምህ? ንገረኝ እስኪ፣ ገባ? ንገረኝ እስኪ እንዴ! ይህን እኮ እወቅ። ዞሮ ዞሮ አንድ ቀን አንድ ወቅት ላይ የተስተካከለ ነገር ይኖራል። የዛን ጊዜ ታፍራለህ፣ ትበሳጫለህ። ልንገርህ፣ ራስህንም ታጠፋለህ። እውነቱን ልንገርህ፣ የዛን ሰዓት ገባ? ከላይ ከታች እየባዘነ ነው ሁሉም፣ ገባ? ከላይ ከታች ያው በየጦር ሜዳው በየተራራው በየምናምኑ አንተ አንድ አፍታ ሽንታ ሙላ ልንገርህ፣ አንድ አፍታ አንተ ልንገርህ አለ አይደለ፣ ለምንም ነገር አታገለግልም። እውነቱን ልንገርህ፣ ገባ? ለምንም ነገር አታገለግልም። በእነሱ ነው የምትነግደው።
በዚህ ደሙ በሚፈስ ወታደር በቃ በሚወራጭ እድሜ ዘመኑን ተራራ ለተራራ በቃ የሚፏጭር ምን የሚል እድሜ ልካቸውን፣ ገባህ አባባሌ? ያ ነው። አንተ ለማንም አታዝንም። እኔ ቤት ያለህ ለማንም አታዝንም። ለማንም ለአባትህ አታዝንም። አንድ ነገር ልንገር፣ ለአባትህ አታዝንም። ምንድን ነው? ለሚስትህ። ምክንያቱም ትኩስ ፍቅር ስለሆነ ለሚስትህ አላደል ሂድ፣ ይኸው ሽበቴን አየኸው፣ የአንዲት አሮጊት ብር ዘርፈህ የአሮጊት ቤት እንትን ብለህ ደግሞ አንተ ብሎ አማራ ልንገርህ፣ ደግሞ እናንተ ብሎ አማራ፣ ይሄንን ልንገርህ፣ አማራ የሰው ሀቅ አይበላም። ይሄንን ልንገርህ፣ የሰው ሀቅ አይበላም። ትግሬ ካልክ ደግሞ ልንገርህ፣ ዘሩን አይጥልም፣ ዘሩን አይጎዳም አልኩ። ይህንን definitely እነግርሃለሁ። ጥርት አድርጌ እነግራቸዋለሁ። ስነ ልቦናውን የሁሉንም አውቀዋለሁ። ልንገርህ፣ ከርስህን ሙላዛ አንዴ ኦሮሞ ነኝ አንዴ አማራ ነኝ እያልክ ወሎን እያደናገርክ ልንገርህ አለ አይደለ? ከርስህን ሙላ። አይተነው ጊዜ ወደሚያደላው እያልክ ወያኔ ሲመጣ ከቂጥ ከቂጡ እየተከተልክ ያልሆነ ወሬ እየተናገርክ ያልሆነ አቅጣጫ እያሳየ ያልሆነ ምናምን እያሳየ እየመራህ ምን እያልክ ገባህ። እንደዛ አይነት ናቸው እናንተ። አንድ ነገር ልንገርህ፣ እርሱ ፖለቲካ ነው። ይሄን አታውቅም? የቤት ኪራይ ፖለቲካ ነው። ግብር እየከፈልንበት እኮ ነው። ግብር የምትከፍልበት ነገር በሙሉ ፖለቲካ ነው። ምክንያቱም ከኢኮኖሚ ጋር የተያያዘ ነው። ይህንን እወቅ። እኔ መንግስት የሚባል ነገር የምፈልግ ሴት ነኝ። ሁልጊዜ ህግ የሚባል የምፈልግ ሴት ነኝ። ወታደር military የምፈልግ ሴት ነኝ። ነገር ይህንን እወቅ እና share አድርጉ። አየህ በቃ ለእውነት እየታገልክ ህይወትህ ያልፋል። That's it። ስንት ሰው ህይወት አልፎ እኮ ነው እናንተ የምትፈነጩት እና እንትን የምትሉት። አይገርምም? ይሄ ነው። ጀርመኑን ብትሄድ፣ ጣሊያኑን ብትሄድ፣ አሜሪካኑን ብትሄድ ስንት ደም ፈሶ እኮ ነው አገር የቆመው። ልንገርህ፣ የሚያሳዝነው ግን ነጭ እንደናንተ አይደለም። አየህ፣ ነጭ እውነቱን ልንገርህ እንደናንተ አይደለም፣ እንደ ብዙዎቻቸው አይደለም። ስድብ ትዝ አይለው። ትዝ የሚለው ነጭ ምንጊዜም ቁም ነገር ላይ ነው። ራሳቸውን ስለሚወዱ እኮ ነው ራሳቸውን ሀገራቸውን የሚያስቀድሙት። ገባ? ማንኛውም ነገር ለነሱ ሁለተኛ ደረጃ ነው። መጀመሪያ ሀገራቸውን ነው። ይሄን ነው ህዝባቸውን ነው መጀመሪያ የሚጠብቁት። ሀሳብ የለኝም ብሞት ተናግሬያለሁ፣ ወጥቶልኛል። ወንበዴ ሁላ ገባ። የድሮ ወንበዴ ይጠራል ራሱ ወንበዴ ሆኖ የድሮ ወንበዴ ለልጅ ምንድነው? በልጅ አመካይቶ ይበላሉ አንጉቶ። አዎ እንኩቶ አይደለም ይበላሉ አንጉቶ ይባላል። ገባ? አንድ ጊዜ ወያኔ ነው የአብይ ነው የእንትና ነው የምናምን ነው። ምን አባቱ ይሄ ማንም ሰው ልንገር አለ አይደለ? ምን አውቆ ነው ፖለቲካ? ለማንስ ጋሻ ጃግሬ የሚሆንበት ምን አውቆ ነው ፖለቲካ? ይቅርታ አድርግልኝና ምን ያውቃል? ገባ? አገርህን የሚሰብራት እንደዚህ አይነት በረከት ነው። ገባ? አገርን ዘላለም ዓለም ከድህነት አለዋጣ ያላት ምንድን ነው? ከመስሪያ ቤቱም መስረቅ፣ ከሰውም መስረቅ፣ ከምኑም መስረቅ፣ መኮርኮም፣ ማጨድ ምናምን ማለት ስለ ራሱ ቤተሰብ ማሰብ ምናምን በቃ ከራስህ ቤተሰብ ውጭ ልታስብ አትችልም። ለዚህ ነው የቻለ የሚፈረጥጠው እንጂ አብረን እንሙት የሚል የለም፣ ማንም የለም። እንደ ትግሬው ህዝብ አብረን እንሙት የሚል የለም። ይቅርታ አድርግልኝና definitely ልንገር፣ ኢትዮጵያ አልኩ መልክ አይደለም አልኩ፣ ጭንቅላት ይቀይራል፣ ይበውዛል። ይሄ ያለ ይሄ ስግብግብ ስግብግብ ገባ እራሱ መንግስትን የሚያስት ስግብግብ ልንገር፣ መንግስትን እንኳን አቅጣጫ እንዲስት የሚያደርግ ገባ። ይሄ ስግብግብ egoist የሆነ ልንገር፣ አንተ መልክ ትላለህ፣ መልክህን አይደለም አልኩ፣ ጭንቅላትህን ውስጡን ያበላሻል። ተበላሽቷል እኮ ገባ። ጭንቅላትህን ውስጡ ያበላሻል። ልንገር፣ መፎተት፣ መሳቅ፣ በሰው መሳቅ፣ ማፌዝ ገባ፣ ውሸት ማውራት፣ ውሸት ማናፈስ፣ ተጨባጭ ነገር የለ ምን ነገር የለ። በቃ ይሄ ነው። በቃ ኮንቶይን አስቀምጥላቸዋለሁኝ። ትንሽ አስገቡልኝ። ከዛ በኋላ እኔ ቤት ኪራይን ስቀበል ያንን ደግሞ ወስጄ ለእርዳታ ድርጅት እሰጥላቸዋለሁ። አልፈልግም፣ የማንንም ገንዘብ አልፈልግም። አሁን ግን ያስፈልገኛል። በቃ ይሄ ነው ያለው fact፣ ይሄ ነው ያስፈልገኛል። ገባ? እወቁት። ቢረዱት አይሆን ቢወዱት አይሆን ምን ቢሉት አይሆን፣ ገባህ? ዝም ብሎ ብቻ እንትን ማለት እንደዛ ነው ያለው። እዛ ተወልደ አንቺ ዝም በይ፣ ዝም ያርግሽና ገባሽ? ዝም ያርግሽ እዛው እሽታ። አዎ፣ እኔም አውቀው አማራ ሀቀኛና የሰው ሀቅ የማይበላ ነው። አታመካኝ በማንም ልንገርሽ፣ ድህነቱን የሚመርጥ፣ ገባሽ? ድህነቱን የመረጠ ነው። ከሁሉም ነገር የሉም። ይሄ ግለሰብን የሚያንገላቱ ሰዎች ከሁሉ ነገር የሌሉ egoist ሰይጣን የወረሳቸው ናቸው። በቃ ለራሳቸው ብቻ ኪሳቸውን መሙላት የሚፈልጉ። እንዴት አይነት አዛባነት ነው! ገባ? እንዴት አይነት አንተማ ትክክል ነህ እኮ፣ መንግስት የለም፣ ለአንተ መንግስት የለም። ምክንያቱም አንተን የሚገራ ስላልተገኘ መንግስት የለም። That's it፣ እንደዛ ነው የምትለው። ገባ? እኔ ቤት ያላቸው ሂጂ የምታመጪውን አምጪ። ገባ? እስቲ እናያለን የሚረዳሽን፣ እስቲ ያለን የሚሰማሽን። ከቶ መንግስት አለ እንዴ? ይሰው ጥሩ። በወያኔ ጊዜ ያንን አላላቸውም፣ ያላችሁት አሁን ነው። ስለዚህ አመሰግናለሁ። Bye bye።